Naseeha Islamic Media. Naseeha Islamic Media. Subscribe.
አካባቢህ ላይ በምትኖርበት ጸጥታ፣ ደህንነት የተሰማህ እንደሆነ፣ በአካልህ ጤንነት ካለህ፣ የዕለት ጉርስ ካለህ ዱንያ ሙሉ ለሙሉ ለአንተ እንዳጎበደደች ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። እነዚህን ሶስት ጸጋዎች ብዙ ጊዜ እንዘነጋለን። ያንን ይዘን ሌላ ነበር የምንመኘው ወይም ደግሞ ሌላ ስንመኝ ያለንን እናበላሻለን። ዛሬ ደግሞ ራሴንና እናንተንም ለማስታወስ የምሞክረው ኢንሻአላህ ስለ አንድ ጸጋ ነው። የአላህ ጸጋዎች ተቆጥሮ አይዘለቁ። ከዛ ውስጥ ደግሞ አንዱ አይን ነው፣ እይታ የምንመለከትባት አይን። እቺን በተመለከተ እንተዋወሳለን ኢንሻአላህ። ያው አላህ Subhanahu Wa Ta'ala በቁርአኑ እንደገለጸልን ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ አላህ Subhanahu Wa Ta'ala የዋለላችሁን ጸጋ እንቁጠር ብትሉ አትጨርሱትም። የትየለሌ ነው ማለት ነው። Infinity የሚሉት ማለት ነው ፈረንጆች። የማይቆጠር ነው፣ ብዙ ከመሆኑ የተነሳ ማብቂያ የለውም። እንደዚሁም ደግሞ ማንኛውም ጸጋ ዱንያዊም ሆነ አኺራዊ በእኛ ላይ ያለም በሌላም ላይ ያለ ሁሉም ከአላህ ነው። وما بكم من نعمة فمن الله ይላል አላህ Subhanahu Wa Ta'ala። እናንተ ላይ ያለ ማንኛውም ጸጋ የዱንያም የአኺራም ከማን ነው? ከአላህ ነው። እኛ ሰርተን ያገኘን፣ በብልጠታችን ያገኘን ወይም ከሰው ያገኘን ቢመስለንም መነሻው ከአላህ ነው፣ ከአላህ ነው። ስለዚህ ልናመሰግነው ይገባል። ሁሉንም የማይቆጠረውን ሰጥቶ አንድ ነገር ብቻ ነው ከኛ የጠየቀን፣ ማመስገን ብቻ ነው። ታዲያ አይንን በተመለከተ አላህ Subhanahu Wa Ta'ala ሱረቱል በለድ ላይ አለም ነጅዐል ለሁ ዐይነይን፣ ለሰው ልጅ ሁለት አይኖችን አላደረግንለትምን አለ አላህ Subhanahu Wa Ta'ala። አላህ ሊያስታውሰን፣ ጸጋውን ሊያስታውሰን ሁለት አይኖችን ለሰው ልጅ አላደረግንለትም። ይሄ አላህን Subhanahu Wa Ta'ala የሚያስመሰግን አይደለም ወይ ነው። በዚህ በእይታ ምንድነው የምንጠቀመው? አላህ ለኛ የፈለገው አኺራችንን እንድንገነባበት ነው። አኺራችንን እንድንገነባበት ነው። ሰማይ ምድርን ፈጥሯል አላህ Subhanahu Wa Ta'ala። ዛፎችን አብቅሏል አላህ Subhanahu Wa Ta'ala። በአካባቢያችን ላይ የትየለሌዎች ጉዳዮችን እንመለከታለን። እነዚህን ነገሮች ዝም ብሎ ማንም ሰው እንደሚያየው አይተን ያለፍን እንደሆነ አይናችን አልተጠቀመችም፣ በአይናችን አልተጠቀምንም ማለት ነው። ልናስተነትንበት ይገባል። የአላህን ፍጥረት ሌሎቹ ሙስሊም ያልሆኑት ሰዎች አድንቀው አቤት ሲያምር ብሎ እንደሚሄዱ አይደለም ሙስሊም መሆን ያለበት። ከዚህ ከሚያምረው ፍጥረት ጀርባ ፈጣሪ መኖሩን ሊያሳየን ይገባል። ያንን ልናስተነትንበት ይገባል። ልክ ይህንን እንዳየ ሁላ ደግሞ አላህም ያየኛል ብለን ደግሞ ልናስተነትን ይገባል ማለት ነው። አላህ Subhanahu Wa Ta'ala ቀንንና ሌሊትን የሚፈራረቁ አድርጎ ከጸጋው ሰጥቶናል። በቀን ተንቀሳቅሰን ስራ ሰርተን የኑሮችንን የሚያስፈልገን ነገር አድርገን ማታ ደግሞ ልንተኛ፣ አካላችንም አይናችንም ሊያርፍ ያንን ጸጋ ደግሞ ሰጥቶናል አላህ Subhanahu Wa Ta'ala። ይሄ መብራት ሌሊት ላይ የምንጠቀመው አልነበረም። ከተወሰነ ጊዜ በኋላ ሰዎች እሳትን አገኙ። አላህ ነው ያሳያቸው። አላህ ነው ያችን የእሳትንም ሸጀራ ወይም ዛፊቷንም የእሳቷን እንደዚህ ጭረው እሳት እንድታወጣ ያደረገው ማን ነው? አላህ ነው። ነገር ግን ከዛ በፊት ጨለማ ውስጥ ነው ያሉት። ፀሐይ ያለች ጊዜ ይንቀሳቀሳሉ። ፀሐይ ስትጠልቅ ወደ ዋሻቸው ወደሚኖሩበት ይመለሳሉ ማለት ነው። በጨለማ አያይም አይን፣ ብርሃን ይፈልጋል። ያንን ብርሃን አበጀለት አላህ ሱብሓነሁ ወተዓላ። የምናይበትንም ብርሃን ሰጠን አላህ ሱብሓነሁ ወተዓላ። ዩቀሊቡ ላሁ ለይለ ወነሃር ኢነ ፊ ዛሊከ ለዒብረተን ሊኡሊል አብሳር። ሌሊትና ቀንን የሚያገለባብጥ ነው አላህ ሱብሓነሁ ወተዓላ። በእነዚህ በሌሊትና በቀን መፈራረቅ ውስጥ በእርግጥ ለእይታ ባልተቤቶች አስተምሮ አለ አለ አላህ። አስተምሮ፣ ያንን አስተምሮ ነው እኛ መውሰድ ያለብን። እንደማንም ሰው ከእንቅልፍ ተነስቶ ሄዶ እንደሚመለስ አይነት ሰው መሆን የለብንም ማለት ነው። አለበለዛ አላህ ሱብሓነሁ ወተዓላ ጨለማውን እስከ ዘላለም ቢያደርግብን በአይናችን መጠቀም አንችልም። ቁል አረአይቱም ኢን ጀዐለ አላሁ ዐለይኩም ሌይለ ሰርመደን ኢላ የውሚል ቂያማ መን ኢላሁን ገይሩላሂ የእቲኩም ቢዲያኢን አፈላ ተስመዑን። እስቲ ንገሩኝ፣ አላህ ሱብሓነሁ ወተዓላ ሌሊትን ዘውታሪ ቢያደርግባችሁ እስከ ቅያማ ቀን ማን ነው ከአላህ ሌላ ብርሃን የሚያመጣላችሁ? አትሰሙ የምትባሉትን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህንን አይን ብቻ ሰጥቶ ሳይሆን ለአይንም ደግሞ እንዲሰራ፣ አይን ስራውን እንዲሰራ ደግሞ ብርሃንንም ሰጠ ፈጠረልን አላህ ሱብሓነሁ ወተዓላ። ከሆዳችን ከእናታችን ሆድ በምንወጣበት ጊዜ ሙሉ አካላት ይዘን ነው የምንወጣው፣ እጅ፣ እግር፣ ሁሉንም ነገር። ነገር ግን አላህ ሱብሓነሁ ወተዓላ ሶስት ጸጋዎችን ነው የጠቀሰው። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም፣ አላህ ነው ከእናታችሁ ሆድ ያወጣችሁ። ላ ተዕለሙነ ሸይአ፣ በዛ በምትወለዱበት ጊዜ ከእናት ማህፀን በምትወጡበት ጊዜ ምንም የማታውቁ ሆናችሁ ማለት ነው። አእምሮ አለ፣ ነገር ግን አታውቅም ምንም ነገር። ባዶ ንጹህ የሆነ ኮምፒውተር አእምሮ የሚባለው የዛኔ። ወጀዐለ ለኩም ሰምዐ ወልአብሳራ ወልአፍኢዳ፣ ሶስት ነገሮችን ጠቀሰልን አላህ። መስሚያ ጆሮን አበጀላችሁ አለ አላህ ሱብሓነሁ ወተዓላ። ማያም አይን ሰጣችሁ፣ ማስተንተኛም ልቦና ሰጣችሁ። ለምን? ለዓለኩም ተሽኩሩን፣ ታመሰግኑ ዘንዳ፣ ታመሰግኑ ዘንዳ። እንግዲህ ትልቁ አላህ ከኛ የሚፈልገው ምስጋና ነው፣ ሌላ ነገር አይደለም። አይን ስለሰጠኝ ብቻ አይደለም የማመሰግነው። በአይን አይቼ አላህን ሱብሓነሁ ወተዓላ ትልቅነቱን፣ አላህን ሱብሓነሁ ወተዓላ እውቀቱን፣ የአላህን ሱብሓነሁ ወተዓላ ጥበቡን፣ የማይቆጠረውን የአላህን ባህሪያቶች ነገሮችን በማየት የአላህን ትልቅነት ስረዳ አላህን አመሰግናለሁ። በመስማትም እንደዛው። ታዲያ እቺ አይን ለዓለም መስኮታችን ነች። መስኮት፣ በዚህ መስኮት ሰው ከፍቶ ውጭ እንደሚያየው ሁሉ በዚህ አይን ዓለሙን የምናይበት መስኮት ነው። አላህ ሱብሓነሁ ወተዓላ ጤናችንን ይጠብቅልን። አይናችንን ቢወስድብን ከዚህ መስኮት ተዘጋብን ማለት ነው። ነጭ ነው ብንባል፣ ጥቁር ነው ቢባል፣ አረንጓዴ ነው ቢባል፣ ረዥም ነው ቢባል፣ አጭር ነው ቢባል ምንም የምናየው ነገር የለም። ሰምቶ ማመን ብቻ ነው። ሰምቶ ማመን ብቻ ነው የሚሆነው። ስለዚህ ለዓለም መስኮት ያደረገልን አላህ ሱብሓነሁ ወተዓላ እቺ ትናንሿን አይን ነች። የአላህን ትልቅነት ልንገነዘብና በዛም አላህን ሱብሓነሁ ወተዓላ ልናመሰግነው። ጆሮአችንም እንደዚሁ የድምፅ መስኮት ነው። እነዚህ ሁለቱ ነገሮች አይንና ድምፅ ሲደመሩ ወስደው ለልብ ምን ይሰጣሉ? ወይም ለልቦና information ይሰጣሉ።
ከዛ ደግሞ ልቦና ምን ያደርጋል? ያስተነትናል። ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ይሄ ነገር እንዲህ ነው፣ ጉድጓድ ነው፣ አትግባ፣ አደጋ ነው፣ ወደዛ አትሂድ። የተለያዩ ነገሮችን information በዚህ በአይን በጆሮ ወደ ውስጥ እናስገባለን። ልክ ለኮምፒውተር data ስንሰጠው መልሶ ምን ይሰጠናል? Feedback ይሰጠናል፣ ወይም ደግሞ ግብረ መልስ ይሰጠናል። ያልሰጠነውን data አይሰጥም። Process የሚያደርገው የሰጠኸውን data ነው። ኮምፒውተር ከሱቅ እንደገዛ አንድ ኮምፒውተር አስቀምጥና የለም፣ ምንም ነገር የለም። ነገር ግን data ስትሰጠው ያንን data ህን process አድርጎልህ ያወጣልሃል። 5 እና 5 ሲደመር በለው 10 ብሎ ይሰጥሃል። ነጭ ቀለምና ጥቁር ቀለም ሲቀላቀል ምን ይሰጣል በለው የሆነ ቀለም ይሰጥ ይነግርሃል። አንተ data ስትሰጠው እሱ ደግሞ ያንን process አድርጎ ምን ይሰጥሃል? ውጤት ይሰጥሃል። ጆሮና ማለት ጆሮአችንና አይናችን ከተደፈተ ልቦናችን process ማድረግ አይችልም። Data ያጥረዋል። ስለዚህ ምንድነው የምታመሰግነው? ያየኸው ነገር የለም፣ የሰማኸው ነገር የለም። የ data እጥረት በብዛት ይኖራል። ስለዚህ እነዚህን ሁለቱ ደግሞ ለማን ነው የሚሰጡት? ለልቦና ነው የሚሰጡት። የነዚህ ሁለቱ በአግባቡ መስራት ልቦናችን sharp እንዲሆን ያደርገዋል። የነዚህ ሁለቱ በአግባቡ አለመስራት፣ አግባብ መስራት ብሎ ማለት በአላህ ትዕዛዝ ላይ መገኘት ማለት ነው እንጂ ሐኪም ቤት ሄደህ 20 20 ነች ጆሮ አይነህ ጆሮ ደግሞ እንደዚህ ነው perfect ነው ምናምን እሱ አይደለም፣ እሱ አይደለም። በአግባቡ አይን ሰራ ብሎ ማለት አላህ እያለው ነገር ላይ የሚያውለው፣ አላህ አት እያለው ጉዳይ ላይ የአይኑን የሚመልስ፣ አላህ ስማ ያለውን ጉዳይ የሚሰማ፣ አላህ አትስማ ያለውን ጉዳይ ያልሰማ ወይም ደግሞ ከዛ ጆሮውን የመለሰ፣ እነዚህ በአግባቡ የተያዙ በውስጥ ልቦናችንን ምን ይሰራል? የበለጠ sharp ያደርገዋል። እይታውን ይከፍትለታል። ትምህርት ቤት በመሄድ ብዙ በማንበብ እውቀት የሚገኝ ይመስለዋል የሰው ልጅ። ወላሂ እነዚህን ሁለቱን ነገሮች ከጠበቅናቸው የእውቀት ባለቤት እንሆናለን። የእውቀት ባለቤት እንሆናለን። እውቀት ከአላህ ነው የሚሰጠው። አላህ Subhanahu Wa Ta'ala ደግሞ ወተቁላህ ወዩዓልሙኩሙላህ ነው ያለው። አላህን Subhanahu Wa Ta'ala ፍሩት፣ አላህ Subhanahu Wa Ta'ala ደግሞ ያስተምራችኋል። የሁሉም እውቀት ባለቤት አላህ ነው። የሁሉም ጸጋ ባለቤትም ደግሞ አላህ ነው። ከአላህ Subhanahu Wa Ta'ala ደግሞ ለመቀበል እኛ ደግሞ ያ አካል ዝግጁ መሆን አለበት። የተደፈነ ጆሮ ድምፅ አይሰማም፣ የተሰወረ አይን አይመለከትም። ስለዚህ ልቦናን ለማስተካከል እነዚህ ሁለቱ በአግባቡ በአላህ መንገድ ላይ ቀጥ ማለት አለባቸው። ያ ነው ሹክርን የሚያስመጣው። አለበለዛ ጆሮም አይንም እያየ እያለው የማያስተነትን ምን ያደርጋል? ሁሌም complain ነው የሚያደርገው። ማለት በቃ ምንድነው የሚባለው? Complain አቤቱታ ማቅረብ ብቻ፣ እንዲህ ሆንኩኝ፣ እንዲህ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም። ስለዚህ ውስጣችን ይደፈናል፣ አያይም። እነዚህ አይንን ጆሮን መጠበቅ ውስጣችን እንዲያስተነትን ያደርጋል። إنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል። አይነ ስውር ብሎ ማለት አይን ያጣ ማለት አይደለም።
ልቦናው የተደፈነ ነው አሉ ይላል አላህ Subhanahu Wa Ta'ala። ልቦናው የተደፈነ። ስለዚህ ልቦናችንን የሚደፍነው ምንድነው ነው? ልቦናችንን የሚደፍነው ማዕሲያ ነው፣ ወንጀል ነው። ወንጀል በሰራን ቁጥር ምን ትሆናለች? ነጥብ፣ ጥቁር ነጥብ ልቦናችን ላይ ታርፋለች። ያ በተውባ ካልታጠበ፣ በእስትግፋር ካልታጠበ፣ በስራ ካልታጠበ፣ በጥሩ ስራ ምን ይሆናል? ይቆያል። ነገም ይገባል፣ ከነገ ወዲያም ይገባል። ስለዚህ በብዛት ቆሻሻን ወደ ልብ የሚያስገባ በብዛት አይን ነው። በእጅህ መጥፎ ነገር የመስራት probability ው ከአይን ጋር ሲነጻጸር አነስተኛ ነው። ምክንያቱም በአንድ ጊዜ የምታየው መዓት ነገር ነው። በአንድ ጊዜ ግን ብዙ ነገሮችን አትነካካም። በተለይ ወንጀል ከድምፅም ከጆሮም በላይ አይን ነው data የሚያስገባው። ያ የገባው ነገር ምን ያህሉ ነው የተፈቀደልን፣ ምን ያህሉ ነው አልተፈቀደልንም። ስለዚህ አይን በጣም ትልቅ አማና ነው። ትልቅ አማና ነው። ድሮ ድሮ አይንህን ለመጠበቅ ቤትህ ተከርችመህ ከገባህ ሰላም ነህ አንተ። ክፉን ነገር አታይም፣ ገብተሃል ወደ ቤትህ። ዛሬ ቤትህ ውስጥ ሆነህ መጠበቅ አትችልም። በሰከንድ እዚህ ውስጥ ገብተን የምናያቸው ነገሮች፣ ተጉዘን የማናገኛቸው ነገሮች እዚሁ በጣታችን ጫፍ ላይ ወይም ደግሞ እንትን ላይ እንዲህ እያደረግን እንሄዳለን። እንደ ቀላል ነገር ነው እያየ ነው። ይሄ ነገር እንደ ቀላል ነው የምናየው። ቀላል አይደለም። አንድ እይታ ምን ያህል ልቦና ላይ ጥቁር ነጥብ እንደምትጥል አላህ ብቻ ነው የሚያውቀው። ስለዚህ አደጋ ውስጥ ነው ያለነው፣ ትልቅ አደጋ። ተሰብስቦ ተሰብስቦ ይሸፍነዋል። ምን አለበት የሚሉ ሰዎች አሁን በብዛት አሉ የሉ? እንደዚያ ምን አለበት ምን አለበት ምን አለበት የሚል ሰውዬ ተደፍኗል ውስጡ። ላስረዳው እንኳን ብትል አትችልም አንተ። ምክንያቱም ምን አለበት ነው፣ አይታየውም። ስላላየው ነው፣ ስላላወቀው ነው እሱ ምን አለበት የሚል። አንተ ደግሞ ያ የውስጥህ ስለተከፈተልህ ነው፣ አይተህ ነው በእይታ በውስጥ እይታ ይሄ ነገር ጥሩ አይደለም የምትለው። አይነ ስውርን ይሄ ነገር አረንጓዴ ነው ብትለው የቱ ጥቁር ነው ሁሉም ነገር ለኔ ይልሃል። አይደለም ይሄ አረንጓዴ። ሰውየው ጋር ነው ችግሩ ወይስ አንተ ጋር ነው ለማስረዳት የምትሞክረው? ለማስረዳት የሞከረው ሰውዬ ጋር ነው ችግሩ። ምክንያቱም ሰውየው አይነ ስውር ነው። ስለ color ምንም የሚያውቀው ነገር የለም። እሱ ጨለማ ውስጥ ነው ያለው። ጥቁር ነገር ነው የሚታየው። አረንጓዴ ነው ነጭ ነው የሚባል ነገር ላንተ ነው። ስለዚህ ልቦናቸው የተደፈኑ ሰዎች ይሄ ነገር ክፉ ነው፣ ይሄ ነገር እንደዚህ ነው ስትላቸው ምን አለበት፣ ምን ችግር አለው ይልሃል። ያ የምን ውጤት ነው? በመጀመሪያ ደረጃ የአይን ውጤት ነው። አይን ነው የሚስበው። በሁለተኛ ደረጃ የጆሮ ነው። ሌሎቹ ቀስ ብለው የሚመጡ ናቸው። በእጅ የሚደረጉ ወንጀሎች ይቆጠራሉ። በእግር የሚደረጉ ወንጀሎች ይቆጠራሉ። ሄደህ ነው የምታደርገው። በእግር እርምጃዎችህን 1 2 3 4 ብለህ ቆጥረህ ነው የምትሄደው። በእጅም ደግሞ ፈልገህ ነው ያንን ነገር የምትነካው፣ አትንካ የተባልከው። በአካባቢ የሚነካ ነገር ሁላ የተከለከለ አይደለም። ግን የምታየው ነገር ሁላ የተፈቀደ ግን አይደለም። የምታየው ነገር ሁላ የተፈቀደ አይደለም። በተለይ በአሁኑ ጊዜ ባለንበት የአይናችን ለአደጋ ለማዕሲያ መጋለጥ ከማንኛውም የሌላ አካል በላይ እሱ ነው expose የሆነው። ስለዚህ የወቅቱ danger ነው። ምክንያቱም እነዚህ ነገሮች አሉ፣ በቴክኖሎጂ የሚባሉት ኢንተርኔት አለ፣ ኮምፒውተር አለ፣ cellphone አለ። በእጅህ ቤትህ ውስጥ እንኳን ተቀምጠህ እነዚህን ነገሮች መቆጠብ፣ የተለያዩ የሚታዩ ነገሮች ይሄ data ገብቶ ገብቶ ጥቁሩ ምን ያደርገዋል? ልብ ያጠፋል። ልባችንን ምን ያደርግልናል? ያጠፋብናል፣ ያበላሽብናል። لعلكم تشكرون። እንግዲህ እንድናመሰግነው ከሆነ ዘንድ አላህ Subhanahu Wa Ta'ala ጸጋዎችን ያዋለልን፣ በተለይ እነዚህ ሶስቱን የጠቀሰልን፣ እንዴት ነው አይናችንን ለአላህ ምስጋና የምናውለው? አንደኛ አላህ Subhanahu Wa Ta'ala ባዘዘን ጉዳይ ላይ ልናውለው ይገባል። ተፈኩር አድርጉ አለ አላህ Subhanahu Wa Ta'ala። قل انظروا ماذا في السماوات والأرض። በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም በሰማያትና በምድር ያለውን ተመልከቱ በላቸው። አላህ በሰማያት ያለውን ተመልከቱ ሲለን፣ በምድር ያለውን ተመልከቱ ሲለን ቱሪስት ሁኑ ሊለን ነው? ለቱሪስትነት አይደለም። ሁሉም የአላህ አያ ነው። በሰማይም ያለው በምድርም ያለው ምልክት ነው። አላህን የሚያመላክት አያ ብሎ ማለት ምልክት ነው። የሰው ቤት ስትሄድ መንገዱ የሚጠፋ ከሆነ በመንገድ ላይ ቆይ እዚህ መታጠፊያ አለ፣ አንድ ምልክት አለ፣ ምልክት አንድ ዛፍ አለች ምናምን ምልክት አስቀምጠ ነው የምትሄደው። ስለዚህ ሁለተኛው አይጠፋኝም ምልክቶች አሉኝ ትላለህ። ነገር ግን ሁሉም የአላህ ፍጥረት አላህን የሚያመላክቱ ናቸው። ሁሉም ለማን? ለሚያስተነትን የውስጥ ልቦና ላለው ሰው ነው። አሁን የውስጥህ ልቦና ሲስተካከል እነዚህን data ዎች ስትሰጥ በአይን የምታየውን ነገር ሁላ አይተህ ምን ትላለህ? ተፈኩር ታደርጋለህ። الذين يذكرون الله قياما وقعودا፣ እነዛ ቆመው ቁጭ ብለው አላህን የሚያስታውሱ፣ ويتفكرون في خلق السماوات والأرض፣ በሰማያትና በምድር አፈጣጠር ላይ የሚያስተነትኑ አለ። በሰማያትና በምድር ፍጥረት ላይ የሚያስተነትኑ። ሱብሓነክ ሱብሓነክ፣ አንተ ጌታችን ሆይ ከማንም ጉድለት የጠራህ perfect ፍጹም አምላክ ነህ። فقنا عذاب النار፣ ታዲያ ከእሳት ጠብቀን አድነን ብለው ይማጸናሉ። የምን ውጤት ነው? ተፈኩሩ ሰማያትና ስታይ ነው፣ ምድር ላይ ያለው ስታይ ነው። ስለ አንድ የአላህ ፍጥረት ጉዳይ ተመራምረን እናውቃለን? እቺ እኛ ላይ አላህ የገጠማት ኩላሊት ራሷን የቻለች ፋብሪካ ነች። ምን ያህል ውሃ ወደ ውስጥ እንደምናስገባ አላህ ነው የሚያውቀው። ሁሉም ውሃ በሷ በኩል ነው የሚያልፈው። አጣርታ ቆሻሻውን ወደ ቆሻሻው ወስዳ ለሰውነት የሚበቃውን ለሰውነት አድርጋ ሌሎች ሌሎች ነገሮችን ሰርታ ምን ብላ ይህንን ፋብሪካ እድሜ ልክ እድሜ ልክ ነው። ዘይት መቀየር አያስፈልገው ወይም ደግሞ check up ማድረግ አያስፈልገው። ምንም እድሜ ልክ መሳሪያ ሰጠህ አላህ ይህንን ፋብሪካ የገጠመልህ። ስንቶቻችን አስተንትነናል? ስለዚህ ስለተሰጠን አይን ስንቶቻችን ነው ያስተነተን ነው? ፈረንጆቹ በእያንዳንዱ ነገር research ነው የሚያደርጉት። ስለ አንድ አላህ ፍጥረት ሙሉ እውቀት የለንም። ስለ አንድ፣ ስለ ሁሉም አይደለም፣ ስለ አንድ። እኔ ባህር ዳር የጨርቃ ጨርቅ ቴክኖሎጂ ነው የተማርኩት። አንድ ፕሮፌሰር ነበረ የሚያስተምረን። ስለምንድን ነው የሚያስተምረን? ፋይበር ነው የሚያስተምረን። ፋይበር ብሎ ማለት ጥጥ፣ ጥጥ ታውቃላችሁ አይደለም? ጥጥ አንዷ፣ ስለ አንዷ ጥጥ፣ ይሄ የጥጥ አይነት ማአት ነው ያ ጀማዓ። ይህ ፕሮፌሰር ምን አለ? እድሜ ልኬን ከ20 ዓመት በላይ ስለዚህ ጥጥ አጥንቻለሁ አለ። ስለ አንዷ ጥጥ 20 ዓመት በላይ። አሁንም ስለዚህ ስለ አንድ ጥጥ ሙሉ እውቀት የለኝም አለ። ሙሉ እውቀት የለኝም። ማንም ሰው ስለሆነ ነገር ሙሉ እውቀት ያለው የለም። በዛሬው ዕለት ዓለማችን ላይ ያሉ የአይን ሐኪሞች expert ኦች ማለት ነው። ሐኪም ስትሄድ ጠብታ የሚያዝልህ አይደለም። ስለ አይን ብቻ specialize ያደረጉ ሐኪሞች በዓለም ላይ በቁጥር ይታወቃሉ። Association አላቸው። እነዚህን ብትሰበስባቸው expert ናቸው። በአንድ አዳራሽ ውስጥ አስቀምጠህ ስለ አይን ሙሉ ለሙሉ እውቀት አላችሁ ወይ ብትላቸው ገና ምኑ ነክተ ነው ይልሃል። ምኑ ተነክቶ? ይሄ አንድ ነገር ሲያገኝ ሲጨምር፣ magazine ላይ መጽሔት ላይ ሲያወጣ፣ ኮንፈረንስ ሲያረጉ ሲደምሩበት፣ የሚቀጥለው የሆነ ነገር ሲያገኝ magazine ኑ ላይ ሲያወጣ ሲደምሩበት ይደጋገፋሉ። ስለ አንድ አይን አጥንቶ ያበቃ የለም። ምንም ነገር ውስጥ ገብተን አንወጣም እናስተንትን ከተባለ ግን ላይ ላዩን እንደሌላ አትሁኑ ነው። ጠለቅ ብለን በሄድን ቁጥር የአላህን ትልቅነት ነው የሚያሳየን። ስለዚህ አላህ አፈላ ቱብሲሩን ይላል በተለያዩ አየቶች ውስጥ፣ አትመለከቱም ወይ ማለት አስተንትኑ ነው። ተመልክተናል፣ ያም ተመልክቷል። ለሁም አዕዩኑን ላ ዩብሲሩነ ቢሃ አለ አላህ Subhanahu Wa Ta'ala። አይን አላቸው አይመለከቱም ማለት ካፊሮችን ነው። እንደ ካፊር አያይም ወይ ብትለው ያያል እንጂ ምን ማለት ነው አላህ ይልሃል። ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አይመለከቱም፣ ጆሮ አላቸው አይሰሙም ማለት ምን ማለት ነው? አይን የምትጠቅመውን ጥቅም ሊጠቀሙባት አልቻሉም። ጆሮ የምትጠቅመውን ጥቅም ሊጠቀሙባት አልቻሉም። አባት መሐመድን ና መሐመድ መሐመድ ና እያለ ቢጣራ እናት መሐመድ እኮ እዛ ቁጭ ብሏል ይሰማዋል። እናት ምን ትለዋል? እሱ አይሰማህም እኮ ተው ብዬዋለሁ ትላለች። እሱ አይሰማህም፣ ለምን ኢብራሂምን አትጠራም? ከእሱ ጋር ምን አታገለ? እሱ አይሰማም ትላለች። ስላልሰማ ነው መሐመድ ሰምቷል፣ respond አያደርግም። ለዛ ጥሪ መልስ አይሰጥም። ሰማ ብሎ ማለት reaction ማድረግ ማሳየት ነው። ስለዚህ አየ ብሎ ማለት ላየኸው ጉዳይ reaction መስጠት ነው። ገደል ስታይ ካልገባህ እስከቆምክ አየ። ነገር ግን እያየ እንቅፋት ከመታው እያየ ምንድነው አንተ ዕውር ነህ ይሉታል። አይን የለህም እያየህ አትሄድም። ለምን አይን የተደረገው ለዛ ነው። የሙስሊም አይን ደግሞ ከዚህ በላይ ነው መሆን ያለበት። የሙስሊም አይን ከዚህ በላይ መሆን አለበት። በእያንዳንዱ ፍጥረት ውስጥ የአላህን Subhanahu Wa Ta'ala ጥበብ፣ የአላህን Subhanahu Wa Ta'ala እውቀት፣ የአላህን Subhanahu Wa Ta'ala ችሎታ ማየት ካልቻልን፣ ሊያመላክቱን ካልቻሉ የኛ አይን ከሌሎቹ አልተለየችም። ስለዚህ መነጽራችንን ሁል ጊዜ ልናስተካክል ይገባል። አይናችን ከሌሎቹ ጋር እኩል መሆን የለበትም። ልንጠብቀው ይገባል። አላህ ባለው ቦታ ላይ ልናውለው፣ ከከለከለን ቦታ ልንከለከል። ስለዚህ ነብዩ አለይሂ ሰላቱ ሰላም አይናቸውን ይጠቀሙት ነበር በአግባቡ። ሰፈር ሲሄዱ፣ ከእንቅልፍ ሲነሱ ጎህ ሲቀድ በአይን ይታያል፣ ፈካ ይላል። ያ የአይን ውጤት ነው፣ አይተኸዋል። ያ ጎህ ሲቀድ ሲያዩ አልሐምዱሊላህ ይላሉ፣ አላህን ያመሰግናሉ። ያ ብቻ አይደለም፣ ዚክር ያደርጋሉ። ከአዩ በኋላ ሰሚዐ ሳሚዑን ቢሐምዲላሂ ወኒዕመቲህ ወሑስኒ በላኢሂ ዐለይና አላሁመ ሳሒብና ፈአፍዲል ዐለይና።
ምስጋና ስናቀርብ ለጌታችን ለአላህ Subhanahu Wa Ta'ala ሰሚው ሰምቷል። ሰሚው ሰምቷል። በምድር ላይ የኛን ስራ የሚመዘግቡ ሪፖርት የሚያደርጉ መላእክቶች አሉ ዙሪያችን። ሰሚዓ ሰሚ ምስጋናችንን ለአላህ ስናቀርብ ሰሚው ሰምተዋል። ለዋለልን ጸጋ፣ ላደረገልን ጥሩ። ከዛ ደግሞ ምስጋና ካስገባህ በኋላ ደግሞ ዱዓ ደግሞ ታኮ ያደርጉ ነበረ። ምን ይላሉ? አላሁመ ሳሂብና፣ ጌታችን ሆይ ከኛ ጋር ሁን፣ ሁሌም ከኛ ጋር ሁን። ፈአፍዲል አለይና፣ ጸጋህን በእኛ ላይ ጨምርልን ዋልልን ብለው አላህን Subhanahu Wa Ta'ala ይማጸኑ ነበረ ነብዩ አለይሂ ሰላም ካዩ በኋላ ጎህን። ነብዩ አለይሂ ሰላቱ ወሰላም የሚወዱትንም ነገር ሲያዩ የማይወዱትንም ነገር ሲያዩ ያመሰግኑ ነበር አላህን Subhanahu Wa Ta'ala። Reaction አለ ማለት ነው። ከአይናቸው አይተው ዝም ብሎ አይሄዱም። ስለዚህ የሚወዱትን ነገር ሲያዩ ከሁለት አንዱ ነው፣ ወይ የምንወደው ነገር ነው የማንወደው ነገር ነው የምናየው። የሚወዱትን ነገር ሲያዩ ነብዩ አለይሂ ሰላቱ ወሰላም ምን ይሉ ነበረ? አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት። ምስጋና ለአላህ ይገባው። አሁንም ምስጋና ነው። ለዓለኩም ተሽኩሩን አይደለም ዋናው ዓላማ፣ ልታመሰግኑት ዘንድ አይደለም። ስለዚህ ጥሩ ነገር ሲያዩ ደስ የሚላቸውን ነገር አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት፣ በሱ ጸጋ ደግ ስራዎች የሚሟሉት ጌታ አላህ ምስጋና ይገባው። የሚያስከፋቸው ወይም ደስ የማይላቸውን ነገር ሲያዩ ደግሞ አልሐምዱሊላህ ዐላ ኩሊ ሐል ይላሉ። በሁሉም ሁኔታ አላህ ይመስገን። ምክንያቱም ይሄ ያልወደድነው ነገር ለኛ አልወደድነው፣ በዛ ነገር ውስጥ ግን አላህ ጥበብ አለው። እኛ ግን ጥበቡን አናውቀው። እኛ ጥበቡን አናውቀው። ስለዚህ የክፋት ምንጭ አይደለም አላህ Subhanahu Wa Ta'ala፣ የኸይር ምንጭ ብቻ ነው። ያለኛ ያላስደሰተን ነገር አላህ ዘንዳ ጥበብ ያለው ነገር ነው። አልሐምዱሊላህ ዐላ ኩሊ ሐል፣ በሁሉም ሁኔታ ምስጋና ለአላህ ይገባው ብለው ይላሉ ማለት ነው። ይሄ አሁን ስንቶቻችንን በዚህ react የምናደርገው? ስናይም አይተን ማለፍ ነው። የከፋም ያስደሰተንም ነገር ምንም የምናደርገው ነገር የለም። እንደዚሁ ነብዩ አለይሂ ሰላቱ ወሰላም በላ የደረሰበት ሰው፣ አላህ የፈተነው ሰው፣ በተለያየ ነገር የተፈተነ ሰው ልታይ ትችላለህ። ታዲያ አሉ ነብዩ አለይሂ ሰላቱ ወሰላም፣ በሆነ ነገር የተፈተነን ሰው የተመለከታችሁ ጊዜ ይህንን ዱዓ ካላችሁ በዛ ፈተና አትፈተኑም አሉ። የአይን ውጤት ነው። React ነው የምናደርገው። አሁንም reaction ኑ ምንድነው? ምስጋና ነው። ሌላ ነገር አይደለም። لعلكم تشكرون ነው፣ ምስጋና ነው። ስለዚህ ያንን ለምሳሌ እጅ እግሩ የተቆረጠን ሰው ካገኘ አላህ ፈተነው በዛ፣ ወይም ሌላም ሌላም ችግር አላህ ያመጣበትን ሰው ስታይ አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢህ፣ አንተን ከፈተነበት ጉዳይ እኔን አላህ Subhanahu Wa Ta'ala በማዳኑ ምስጋና ለአላህ ይገባው ብሎ ያለ ሰው፣ ሰውየው እንዲሰማ አይደለም፣ ሰውየውን ልታሰማው አይደለም። አንተ የምታወራው ከራስህና ከአላህ ጋር ነው። ከዚህ ሰውዬ አይነት ፈተና እኔን ለጠበቀኝ ጌታ ምስጋና ላንተ ይገባ ማለት ነው። ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ፣ ከአብዛኛው ፍጥረታቱ ደግሞ የተሻለ ያደረገኝ ከአብዛኛው። እኛ ከሚሊዮኖች አይደለም ከቢሊዮኖች በላይ አድርጎናል አላህ Subhanahu Wa Ta'ala።
እስልምና በመስጠት ይሄ ጸጋ ነው። ሌሎች ደግሞ እዛ ውጭ ሲኖሩ አንተ ደግሞ የአላህን ቃል የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለመስማት እንደው ጋዝህን አቃጥለህ በእግርህም ተጉዘህ መጣህ እዚህ። በእኛ ፍቃድ ነው፣ በእኛ ብልጠት ነው አይደለም። አላህ ብሎልን ነው፣ አልሐምዱሊላህ። ስለዚህ አንተን ከፈተነበት እኔን ስላዳነኝ ጌታዬ ከብዙ ፍጥረታቱን በላይ የተሻለ ስላደረገኝ ምስጋና ላንተ ይገባ ብሎ ያለ ሰው በዛ ጉዳይ አይፈተንም አሉ ነብዩ አለይሂ ሰላቱ ወሰላም። ያ ሰውዬ በተፈተነው ጉዳይ አይፈተንም። አሁን ይሄ መጠበቂያ ነው፣ መጠበቂያ አይደለም? መጠበቂያ ነው። ሰውየው ላይ ከማሾፍ ወይም ደግሞ እንትን ከማለት አይንህን አላህ ሲያሳይህ ጸጋው እየልሃለው ነው። ምስጋና ላንተ ይገባው ከዚህ ካዳንከኝ፣ ከዚህ ብቻ አይደለም ከብዙ ፍጥረታቾች በላይም ስላደረገኝ ስትለው በዛ አይነት ፈተና አይፈትንህም። እንደዚሁም ደግሞ እቺ አይን ጥሩ ነገርም እንደምናየው ጥሩም እንደሆነች ሁላ አደጋም አላት። አልዐይኑ ሐቅ አሉ ነብዩ ዓለይሂ ሰላቱ ወሰላም። አይን ሐቅ ነው፣ እውነት ነው። አሁን በሀገራችን ቡዳ ይሉታል፣ በአይን ሰውን የሚጎዳ ሰው። የአይን power ከሰው ሰው ይለያያል እንጂ ሁሉም ሰው ቡዳ ነው። ሁሉም ሰው ሌላን መብላት አይደለም፣ ራስህንም ትበላዋለህ። ራስህንም ንብረትህንም። ስለዚህ ከራስ አይን በአይንህ ደግሞ ሌላውን ከመጉዳት እንድትጠበቅ ነብዩ ዓለይሂ ሰላቱ ወሰላም መክረዋል። ለዚህ ያሉ ነብዩ ዓለይሂ ሰላቱ ወሰላም ኢዛ ረአ አሐዱኩም ሚን አኺሂ አው ሚን ነፍሲሂ አው ሚን ማሊሂ ማ ዩዕጂቡ፣ አንድ ሰው ወንድሙ ላይ ወይ ራሱ ላይ ወይ ንብረቱ ላይ ደስ የሚለውን ነገር ካየ ፈልዩበሪክሁ ይባርከው ያንን ነገር፣ ማሻ አላህ ተባረከላህ ይበል ነው። አላህ ይባርክ። ወንድምህ ሚሊዮነር ሆነ ከየት አመጣ ምንድን ነው አትበል። አላህ ይባርክለት፣ ማሻ አላህ ተባረከላህ። ሳታውቀው ትጎዳዋለህ ያንን ሰው ሳታውቀው። በራስህም ላይ ጥሩ ነገር ስታይ ራስህን በጉዳይ እንዳትበላ፣ ያ አላህ ይህንን የሰጠኝን ነገር ባርክልኝ በል። አንዳንድ ሰው ነገሮችን የመግለጽ ችሎታ ሊኖረው ይችላል። ያን ነገር በራሱ ያውቃል አይደለም? ያ አላህ ይህንን ነገር ባርክልኝ ይበል፣ አይብላ ራሱን። ወይ በንብረቱ ላይ ደስ የሚለውን ነገር በሚያይበት ጊዜ ማሻአላህ ተባረከላህ ይበል። አለበለዛ ራስህን በራስህ ትበላለህ። አላህ Subhanahu Wa Ta'ala ሱረቱል ካህፍ ላይ እነዛ ሁለቱን ሰዎች ምሳሌ ጠቀሰልን። አንዱ ሀብታም፣ አንዱ ድሃ። አና አክተሩ ሚንከ ማለን ወአዕዙ ነፈራ ወድሪብ ለሁም መሰለ ረጁለይን ጀዐልና ሊአሐዲሂማ ጀነተይን ሚን አዕናብ ወሐፈፍናሁማ ቢነኽሊን ወጀዐልና በይነሁማ ዘርዓ ኪልተል ጀነተይን አተት ኡኩለሃ ወለም ተድሊም ሚንሁ ሸይአ ወፈጀርና ኺላለሁማ ነህራ ፈቃለ ሊሳሒቢሂ ወሁወ ዩሓዊሩሁ አና አክተሩ ሚንከ ማለን ወአዕዙ ነፈራ። እርሻው ውስጥ ገብቶ እኔ ከአንተ የበለጠ ንብረት አለኝ፣ ከአንተ የበለጠ ደግሞ ደጋፊዎች፣ ዘመዶች፣ ምኖች አሉኝ። ፈለውላ አን ቁልተ ማሻ አላህ ላ ሐውለ ወላ ቁወተ ኢላ ቢላህ አይደለም ያለው። እንዳው እንዲህ ከማለት ይልቅ ማሻ አላሁ ላ ሐውለ ወላ ቁወተ ኢላ ቢላህ ብትል ኖሮ ይሻልህ ነበረ። ያንን ባለማለቱ አላህ Subhanahu Wa Ta'ala በአንድ ሌሊት ምን አደረጋት? እንዳልነበረች አደረጋት። ራሱን በራሱ ነው የበላው ይሄ ሰውዬ። ይሄ ምስኪኑ አልበላውም ያንን ሰውዬ፣ ራሱን ነው በቡዳ የበላው። ስለዚህ የራስህንም ንብረት የወንድህንም ላይ ወንድምህ ላይ ስታይ ጥሩ ነገር ማሻአላህ በሉ። ይሄ ethics ነው፣ በእስላም አስተምሮት ነው። ሰው እርግጥ ነው አንዳንዶቹ ሆን ብለው ሰውን ለመጉዳት ሰውን በቡዳ የሚበሉ ሰዎች አሉ፣ ሆን ብሎ። ነገር ግን አብዛኛው ሰው ግን ሳያውቅ ነው ሰውን የሚበላው። አይኑ ሳያውቅ ሰውን ይጎዳል። የገዛ ልጅህን ትጎዳለህ። ስለዚህ ጥሩ ነገር በወንድምህ ላይ ስታይ፣ በራስህ ላይ ስታይ፣ በንብረትህ ላይ ስታይ ምን በል? ማሻአላህ ተባረከላህ አላሁመ ባሪክ የሚለው ምን ይሆናል? ከአይን ጥቃት ራሳችንንም አካባቢያችንም ላይ ያሉትን እንጠብቅበታለን። እንደዚሁም ነብዩ አለይሂ ሰላቱ ወሰላም ዳመና ስታይ ማሻአላህ ዛሬ ማሻአላህ ብያለሁ። ዳመና ስናይ ስንቶቻችን ነው የምንፈራው? ዝናብ ሊዘንብ ነው በቃ። ነብዩ አለይሂ ሰላቱ ወሰላም ዳመና ሲያዩ ይጨነቁ ነበረ፣ ይጨነቁ ነበረ። ምን ነው ለምን ይጨነቃሉ አለቻቸው አይሻ ረዲየላሁ ተዓላ ዐንሃ። እንዴ የዓድ ህዝቦች እኮ የአኻ ዓድና የዓድ ህዝቦች አዳ ሙምጢሩና ዳመና ነው የመጣላቸው እኮ፣ እሳት ነው ያዘነበባቸው። ግን አላህ ይሄ ሊዘንብልን የመጣ ዳመና ነው ብለው በዛ ተደሳች ሆነው በዛ ነው አላህ የቀጣቸው። እኛ እንደነሱ መሆን የለብንም። ስለዚህ ዳመና ባዩ ቁጥር ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? اللهم إني أعوذ بك من شر ما فيه፣ እቺ ዳመና ከያዘችው ሸር ባንተ እጠበቃለሁ። ሸር ካለባት ተጠበቁ ማለት ነው። ሸር ከሌለባት ቀድሞውኑ ምንም ነገር የለም። ግልጽ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። من شر ما فيه فإن كشفه الله حمد الله። ያቺ ዳመና ዞር ያለች እንደሆነ አልሐምዱሊላህ ነው የሚሉት። የዘነበ እንደሆነ ደግሞ ዳመናው اللهم صيبا نافعا ይላሉ። ሁሉም ዝናብ ጥሩ አይደለምና፣ ምክንያቱም ጎርፍ አድርጎ ያው እንደምታዩት ነው። ፓኪስታኑ፣ ሱዳኑ፣ ምኑ ምኑ ዛሬ በዝናብ ጎርፍ አድርጎ ስንቱ ሰው ነው የተፈናቀለው። ስለዚህ ሲወርድም ደግሞ ዱዓ ያደርጉ ነበረ። ጠቃሚ የሆነ ዝናብ አድርግልን ጌታዬ ሆይ ብለው ዱዓ ያደርጋሉ። ጨረቃ ስትወጣ አቤት ስታምር ነው እኛ የምንለው። ነቢዩ ዓለይሂ ሰላም ባዩት ነገር ሁላ ምን አስተምሮ አለ፣ የአይን reaction አለ። اللهم أهله علينا باليمن والإيمان والسلامة والإسلام ربي وربك الله። ያንን ጨረቃ ሲያዩ፣ ጨረቃ የወር መቁጠሪያ ነው በአረበኛ፣ ፀሐይ የቀን መቁጠሪያ ነው። ወራቶችን የሚቆጥሩት በምንድን ነው? በጨረቃ ነው። ስለዚህ اللهم أهله علينا باليمن والإيمان፣ በበረከትና በኢማን ወደኛ የሚመጣ ወር አርግልን ይህንን ወር፣ والسلامة والإسلام፣ ሰላምና እስልምናን፣ እስልምናን ደግሞ በአግባቡ ለአላህ የምናካሄድበት ወር አድርግልን ብለው ካሉ በኋላ ሰው ልጅ ጨረቃው ላይ እንዳይንጠለጠል፣ አሁን የእስላሞች እንደው መለያ አድርገውታል። ቀይ ጨረቃ ብለው ለምሳሌ ቀይ መስቀል የክርስቲያኖቹ መለያ ይሆናል። የሙስሊሞቹ ሲባል ደግሞ ቀይ ጨረቃ ይላሉ። አንዱ ምልክት ያደረገው እንደው ሰዎች ያደረጉትን እያደረግን በቃ እንትን ብለው አሁን ጨረቃ እንደው መስጊድም ላይ የሚያደርጉ አሉ። አሁን አብዛኛው መስጊድ አሁን church እና እንትን የምትለው በምንድን ነው የምትለዩት? ጨረቃ ኮከብ በመሃል ያደርጋሉ። ይህ ሰዎች ያመጡት ነገር ነው። ስለዚህ በጨረቃ ላይ አሁን ለምሳሌ ምን ያመጣል?
ልክ ክርስቲያኖቹ መስቀሉን እንደሚሳለሙት የአምልኮ ነገር እንዳደረጉት ሁሉ ጨረቃም አምልኮ ነገር እንዳይመስል ነቢዩ ዓለይሂ ሰላቱ ሰላም ምን አስተማሩ? ረቢ ወረቡከ አላህ ያናግሩታል። የኔም ያንተ ጌታ አላህ ነው ይላሉ። የኔም ያንተም ጌታ አላህ ነው። ስለዚህ ምንም ከአምልኮ ጋር የሚያገናኘው ነገር የለም። ጨረቃ የቀን መቁጠሪያ ነው። ፀሐይም የወር መቁጠሪያ ነው። ፀሐይም የቀን መቁጠሪያ እንደሆነ ሁሉ ማለት ነው። ስለዚህ ይህንን አይን ከክፉ ነገር መጠበቅ አላህም በቁርአኑ አዟል። قل للمؤمنين يغضوا من أبصارهم በላቸው ለምእመናን አይናቸውን ክፉ ሲያዩ መለስ እንዲያደርጉ መለስ። የመጀመሪያ እይታ አይቆጠርብህም። ክፉ ነገር ባየህ ቁጥር አይንህን ፍጥጥ ብለህ መቆሙ ነው የተከለከልከው እንጂ ማየቱ አይደለም የተከለከልከው። ያርፋል አይን። ካረፈ በኋላ ግን ቶሎ መልሰው ነው يغضوا من أبصارهم መልሰው አይንህን። وقل يغضضن من أبصارهن ለምእመናን ሴቶችም በላቸው አይናቸውን ክፉ ሲያዩ መለስ እንዲያደርጉ። ይሄ መጥፎ data ወደ ውስጥ እንዳያስገባ ነው፣ ልቦናችንን ያጠፋልና። ተጠያቂም አለብን። አላህ በቁርአኑ إن السمع والبصر والفؤاد كل أولئك كان عنه مسؤولا። ቅድም ምንድነው ያለን? وجعل لكم السمع والأبصار والأفئدة لعلكم تشكرون አይደለም? ስለዚህ የሰጠኋችሁ አይናችሁን፣ የጆሮአችሁን፣ አይናችሁን፣ ልቦናችሁን ልታመሰግኑ ዘንዳ ነው። ስለዚህ ያንን ካላደረጋችሁ ጆሮ ማያ፣ አይን ማስተንተኛ፣ ልቦና ካነ አንሁ መስኡላ፣ ስለዛ ጉዳይ ትጠየቃላችሁ። አይን ሰጥቼህ ነበር፣ ጆሮ ሰጥቼህ ነበር፣ ልቦናም ሰጥቼህ ነበር። ወደ እኔ አመላክቶሃል? እንድታመሰግን አድርጎሃል ወይስ ተቃራኒው መንገድ ነው ያስኬደህ? ትጠየቅበታለህ። ተጠያቂነት አለን ማለት ነው። ስለዚህ ይሄ ሁለቱ ጆሮም አይንም ለልቦና data የሚሰጡ ናቸው። Data ው ጥሩ ሲሆን ልቦናው ይጠራል። Data ው ደግሞ መጥፎ ሲሆን ወንጀል ነው፣ ልቦናን ይደፍናል ብለናል። ስለዚህ በብዛት ነው የሚገባው። የምናየው ነገር በጣም ብዙ ስለሆነ በተለይ በዚህ ዘመን እንዳልኳችሁ ምን አሉ ታዲያ ነብዩ አለይሂ ሰላም? ይሄን መጥራት አለበት። በነገራችን ላይ በአይን የሚታይ ነገር ጥቃቅን ወንጀሎች ከሚባሉት ውስጥ ነው። ትላልቅ ወንጀሎች አይደለም፣ ጥቃቅን ወንጀሎች ናቸው። ነገር ግን ከብዛት ትልቁን ምን ያደርጋል? ጥሎ ይሄዳል። ትልቅ አንድ ጊዜ ነው ትልቅ የሚባለው። አሁን ነዳጅ ማደያ የሚሰሩ ሰዎች ከጋሎን 2 ፔኒ 3 ፔኒ ነው የሚያተርፉት አይደለም? ብዙ አይደለም። Gas station ኦቹ company ው አይደለም፣ ሱቁ ከሱቁ ነው የሚያተርፉት። ግን ከብዛት ነው የሚያተርፉት። ይሄ መጥቶ ሲቀዳ ያም ሲቀዳ ያም ሲቀዳ እነዚህ penny ዎች ተሰብስበው ትልቅ ገንዘብ ነው የሚሆኑት። ግልጽ ነው። Penny በብዛት በሚመጣበት ጊዜ ትልቅ ገንዘብ ነው። ትናንሽ ወንጀሎች እንደዚህ ናቸው። አይን ደግሞ እነዚህ penny ዎች ናቸው። ሁሉም የምታየው ነገር ሁላ የተፈቀደልህ አለ፣ ያልተፈቀደልህ ነገር አለ። አስተንትነህበታል፣ አላስተነተንክበትም ሌላ ነገር ነው። ለዚህ ወስዶ ልብ ላይ ነው የሚያሳርፈው። በእጅህ በብልትህ ሄደህ የምትሰራው ነገር rare ነው። ትላልቅ ወንጀሎች የሚባሉት በእጅህ ሄደህ መግደል ወይ ራስህን መግደል rare ነው። ነገር ግን ይሄ በአይን የምታየው ነገር rare አይደለም። ይሄው እዚህም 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 እዚህ ስንት ነገር ነው በዛሬ ያየኸው ብትባል ማንም ሊነግርህ አይችልም። ማንም። ስለዚህ ይህንን ማጠቢያ ደግሞ አላህ ረሂም ነው፣ አዛኝ ነው፣ ማበሻ አድርጎልናል። ውዱ አንዱ ነኛው ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ውዱ ሲያደርግ ፊቱን ሲያጥብ በአይኑ የተመለከተው ነገር ሁላ ይታበስለታል ውዱ።
ስለዚህ ፈጅር ላይ ውዱእ አድርገን እስከ ኢሻ የሚሰግዱበት ሰዎች አሉ የሉ? እኔ አንደኛው ነኝ አለኝ። እኔ ውዱእ አለኝ እኮ ይላል። ውዱእ ሁሉ ጊዜ ማድረግ ራሱን የቻለ ጥቅም አለው። ከፈጅር እስከ ዙሁር እስከ መኢሻ ስንት ነገር አይተሃል። ውዱእ አለ፣ አልፈረሰም፣ ትክክል ነው። ግን ሌላው የውዱእ ጥቅም ወንጀልህንም ማበሻ ነው። ስለዚህ እንትን ባታፈርሰውም ጀድደው ምን ያደርጋል? ወንጀል ያጥባልና። ስለዚህ በተለይ በአይናችን የምናያቸው ብዙ ስላሉ ውዱእ እናድርግ፣ ውዱእ እናብዛ ኢንሻአላህ። እንደዚሁም አሉ ታዲያ ነብዩ አለይሂ ሰላቱ ወሰላም አይን ትልቅ ጸጋ እንደሆነ ሁሉ አይንን ማጣት ደግሞ ትልቅ ፈተና ነው። አላህ Subhanahu Wa Ta'ala አይናችንን ይጠብቅልን። እነዛ አይናቸውንም ደግሞ የወሰደባቸው አላህ Subhanahu Wa Ta'ala ምንዳቸውን በጀነት ይስጣቸው። ታዲያ አሉ ነብዩ አለይሂ ሰላቱ ወሰላም አላህ ጌታ እንዲህ አለ፣ ባሪያዬን ሁለት በሚወደው ሁለት አይኖቹ የፈተንኩት እንደሆነና በዛ ላይ የታገሰ እንደሆነ ሌላ ምንዳ የለኝም ለሱ ጀነት ቢሆን እንጂ። ስለዚህ አይንን አላህ የነሳው ሰው በዛ ጉዳይ ላይ ከአላህ አገኛለሁ ብሎ የታገሰ ምንድነው ምንዳው? ጀነት ነው። ጀነት ነው። አላህ ጀነት ይስጣቸው ለነዛኞቹ። እንደዚሁም የአይን ጥቅም ማልቀስ ነው። ማልቀስ መቼም በጆሮአችን አናለቅስም አይደል? በአይን ነው የምናለቅሰው። ማልቀስ ደግሞ ትልቅ እንትን አለው። ነብዩ አለይሂ ሰላቱ ወሰላም አላህን ፈርቶ ያለቀሰ ሰው እሳት አይገባም። ወተት ከላሚቷ ጡት የወጣው ወተት ወደ ላሚቷ ጡት እስኪመለስ ድረስ is that possible? አይቻልም። ስለዚህ ለአላህ አላህን ፈርቶ ያነባ አይን ምን ይሆናል? እሳት አይገባም አሉ። እንደዚሁም አሉ ነብዩ አለይሂ ሰላቱ ወሰላም سبعة يظلهم الله في ظله يوم لا ظل إلا ظله። የጀሃነም እሳት ብቻ አይደለም፣ يوم المحشر የሚባል አለ። ስንቀሰቀስ ጀነት ጀሃነም ከመባሉ በፊት ሰዎች 50,000 ዓመት የሚያክል እርዝማኔ የሚቆሙበት ፀሐይ በጣም ሰዎችን የምታንቃቃበት ዘመን አለ። ዱንያ ላይ 100 ዓመት የኖረ ሰው እድለኛ ነው ይባላል። 50,000 ዓመት እዛ ገና ልትኖር ነው። የዛን ቀን ፀሐዩ ኃይለኛ ነው። በዛን ቀን አሉ ነብዩ አለይሂ ሰላም ሰባት አይነት ሰዎችን በአርሽ ጥላ ስር ያደርጋቸዋል። VIP ናቸው። ምንም ስለዛ ጉዳይ አያውቁም። ከነዛ ውስጥ ورجل ذكر الله خاليا፣ ሰው በሌለበት እንዲህ ተሰብስበን መለቃቀስ ሳይሆን ሰው በሌለበት ለብቻው አላህን አስታውሶ ምን ያደርገኝ ይሆን እንደው ወንጀሌን እኔ ምን ይሆን ይሆን ብሎ ፈርቶ ያለቀሰ ሰው አንዲት እንባ ጠብ ካለችለት አላህ እዛ ስር ያደርገዋል። ለአላህ ብሎ ማልቀስ ዒባዳ ነው። ሁለት አይኖችን እሳት አይነካቸውም አሉ ነብዩ አለይሂ ሰላቱ ወሰላም። አላህን ፈርታ ያለቀሰች አይን፣ እንደዚሁም ደግሞ በአላህ መንገድ ላይ ወጥቶ ዘብ የቆመ ሰው ሌሊቱን ሙሉ የጠበቀ ዘብ በአላህ መንገድ ላይ ይሄ አይን እሳት አይነካውም አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala የአይናችንን ኸይር ይስጠን፣ ከአይናችንም ክፉ ሸር አላህ ይጠብቀን። አላህ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. ኢንሻአላህ ከማጠናቀቄ በፊት ይኸው 2 ሳምንት አልፎ ሶስተኛም የጨረስን ይመስለኛል። የወንድማችን ልጃችን አረፋት ጉዳይ እንደዚህ በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያላችሁ ወንድሞች እህቶች የምታውቁት ነው። በ First Hijrah ም አስተዋውቀናል። ልጃችን አልተገኘም እስካሁን ድረስ።
አልተገኘም። ቤተሰብ ጭንቀት ላይ ነው ያሉት። አደራ ምለው በመጀመሪያ ደረጃ ይሄ ልጅ ታማሚ ነው፣ የኩላሊት ህመምተኛ ነው። በሳምንት 2-3 ቀን dialysis ሲያደርግ የነበረ ሰው ነው፣ ልጅ ነው። ስለዚህ አላህ ሱብሓነሁ ወተዓላ ባለበት አላህ እንዲጠብቀው፣ የአላህ ጥበቃ በሱ ላይ እንዲሆን ሁላችሁም ዱዓ እንድታረጉለት ነው።